ጾታዊ ጥቃቶች በጦርነት ውስጥ ሌላ የበቀል መሳሪያ መሆናቸው ጆሮ ሊለምደው የማይገባ ነገር ግን በየጊዜው የምንሰማው የተለመደ እውነት ሆኗል። ይህ ዓለም አቀፋዊ ትኩረት የሚሻ ጉዳይ በአሁኑ ወቅት በተለይም የእርስ በርስ ጦርነቶች ተፋፍመው በቀጠሉባቸው ሀገራት በየጊዜው ከሚሰሙ ዘግናኝ ክስተቶች መካከል ዋነኛ ርዕስ መሆኑን የቀጠለ ሲሆን፣ በኢትዮጵያም በግጭቶች መካከል መሰል ድርጊቶች መሰማት ከጀመሩ ሰነባብተዋል። የሰሞኑ የተባበሩት መንግስታት ድርጅት ከፍተኛ የሰብአዊ መብቶች ኮሚሽን በኢትዮጵያ በአንድ ዓመት ውስጥ የተፈጸሙ ሰብአዊ መብት ጥሰቶችን ይፋ ባደረገበት ሪፖርትም በሀገሪቱ በአንድ ዓመት ብቻ በ46 የግጭት ክስተቶች ውስጥ 82 ሴቶች ጥቃት እንደደረሰባቸው አመላክቷል። የድርጅቱ ሪፖርት በሀገሪቱ ግጭት ባለባቸው በአማራ፣ በኦሮሚያና በትግራይ ክልሎች የጥቃት ሪፖርቶችን በአሀዝ ያሰፈረ ሲሆን፣ በአማራ ክልል ባለው ግጭት ሳቢያ 33 ሴቶች፣ በኦሮሚያ ክልል ባለው ግጭት 27 ሴቶች፣ በትግራይ ክልል በኤርትራ ኃይሎች ደረሰ በተባለ ጥቃት 22 ሴቶችና 10 ታዳጊ ሴቶች የጥቃት ሰለባ መሆናቸውን በሪፖርቱ አስፍሯል። ሀገር በቀሉና መንግስታዊ ያልሆነው የመብቶችና ዴሞክራሲ እድገት ማዕከል ካርድ በበኩሉ በኦሮሚያ ጉጂ ዞኖች ውስጥ የሚፈጸሙ ከባድ የሰብአዊ መብት ጥሰቶች በሚል ከሰሞኑ ባወጣው ሪፖርት ላይ በጉጂ ዞን ከሚፈጸሙ የመብት ጥሰቶች መካከል በሴቶችና በህጻናት ላይ የሚደርሰው ጾታዊ ጥቃት እየጨመረ መምጣቱን አመላክቷል። ከዚህም ባሻገር በሰሜኑ ጦርነት ወቅት በትግራይና በአማራ ክልል በርካታ ሴቶች ለጾታዊ ጥቃትና አስገድዶ መደፈር መዳረጋቸው የሚዘነጋ ክስተት አይደለም። በኢትዮጵያ ውስጥ በግጭት ምክንያት በሚፈጸሙ ጾታዊ ጥቃቶች ተጎጂዎች ማህበረሰባዊ መገለል እንዳይደርስባቸው በመፍራት እንዲሁም በቀላሉ የሕክምና እርዳታ ማግኘት ባለመቻልና ተጠያቂ የሚያደርጉት አካል ባለመኖሩ ምክንያት ያለው ጾታዊ ጥቃት በትክክል ሪፖርት ለማድረግም አስቸጋሪ መሆኑን የተነገረው። ይህ ጥቃት ማህበራዊና የጤና ቀውስ ከማስከተሉ ባሻገር የብዙ ህልመኞችን ጉዞ ለማደናቀፍና ነጋቸውን ለማጨለም ትልቅ ሚና ተጫውቷል። በዓለም አቀፍ ደረጃ በተለያዩ ቦታዎች ላይ በሚፈጠሩ ግጭቶች ሰበብ ለጾታዊ ጥቃቶች ሰለባ ከሚሆኑት መካከል በዋናነት የዓለማችንን ማህበረሰብ አንድ ሁለተኛ የሚይዙት ሴቶችና ህጻናት ተጋላጭ ሆነዋል። በፈረንጆቹ 2023 የወጣ ሪፖርት እንደሚያሳየው በጦርነቱ ወቅት በሚከሰቱ ጾታዊ ጥቃቶች በዓለም አቀፍ ደረጃ ከ3600 በላይ ጥቃቶች መፈጸማቸውን የገለጸ ሲሆን፣ ከእነዚህም መካከል 95% የሚሆኑ ሴቶችና ታዳጊ ሲሆኑ 5% ደግሞ ወንዶች ላይ ጥቃቱ እንደሚፈጸም አመላክቷል።